بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد. الأصل السادس ስድስተኛው መሰረታዊ ነጥብ أي من أصول عقيدة أهل السنة والجماعة عقيدة السلف الصالح ከሰለፎች መሰረታዊ የእምነት ነጥብ ውስጥ ስድስተኛው ነጥባቸው التصديق بكرامات الأولياء በወልዮች ከራማ ማመን። التصديق بكرامات الأولياء በወልዮች በአላህ ወዳጅ የሆኑ አላህን በሚፈሩ ሰዎች አላህ በሚሰጣቸው ከራማ ማመን። ይሄ أصل من أصول معتقد أهل السنة والجماعة። አህል ሱናዎች አላህ سبحانه وتعالى ለባሮቹ ሷሊህ ለሆኑ ባሮቹ እሱን ለሚፈሩ ባሮች አላህን سبحانه وتعالى ለሚፈሩ ባሮቹ استجابة الدعاء ይሰጣቸዋል ብሎ ማመን ማለት ነው። استجابة الدعاء ዱዓቸው መቅቡልነት አግኝቶ ተለምዶን የተቃረነ የሆነ ከራማ ይሰጣቸዋል ብሎ ማመን። وهي على أيدي بعض المؤمنين በአንዳንድ አማኝ በሆኑ አላህን በሚፈሩ ባሮቹ እጅ ላይ እንዲከሰት የሚያደርግ المتقين الصالحين المتبعين لهدي النبي صلى الله عليه وسلم አላህን የሚፈሩና የነቢዩ ሙሐመድን صلى الله عليه وسلم ሱና ተጥቢቅ የሚያደርጉ የሆኑ ባሮቹን እነርሱን ይህንን ኢትባዓቸውን ይህንን አላህን መፍራታቸውን ተቀብሎ የሚሰጣቸው من خوارق العادات ተለምዶን የተቃረኑ የሆኑ ክስተቶች ናቸው። إكراما لهم እነርሱን ለማክበር አላህ እነርሱን ለማላቅ የሚሰጠው ከራማ ይባላል ማለት ነው። ይሄ وإظهارا لفضلهم እሱ ዘንዳ ያላቸውን ደረጃ አላህ ግልጽ ለማድረግ ለሌሎች ባሮች ማለት ነው። ይሄ አላህ سبحانه وتعالى ከሚሰጥበት ምክንያት አንዱ ነው። كما دل على ذلك الكتاب والسنة والإجماع ይሄ ቁርአንም ሐዲስም የዑለማዎችም ኢጅማዕ ያረጋገጠው ነጥብ ነው። ምን ከራማ እንዳለ ማለት ነው። ከራማ የሚባል አላህ سبحانه وتعالى تكريما لصلاح عبده يعني يعطيه من خوارق العادات أو استجابة الدعاء አላህ سبحانه وتعالى የዱዓ መቅቡል ወይ ደግሞ አንዳንዴ ተለምደውን የጣሱ የሆኑ አንዳንድ ክስተቶች በእነዚህ የአላህ ባሮች አማካኝነት እንዲከሰቱ ያደርጋል። ይሄ ከነብይነት ማን ነው ከሙዕጂዛ ከራማ ከሙዕጂዛ የሚለየው ሙዕጂዛ ከሆነ ለነብይነት እንደ መረጃ የሚጠቀሙበት ከሆነ ወይ ደግሞ ያ ነብይ ሆኖ ከመላኩ በፊት የታየ ነገር ከሆነ ሙዕጂዛ ይባላል። ነገር ግን ከነብይነት ጋር መገናኘት የለበትም። ከነብይነት ጋር ወይ ደግሞ ከነብይነት በፊት ቀድሞ የመጣ ሳይሆን በማንኛውም ጊዜ አንድ ሳሊህ የሆነ የአላህ ባሪያ ወይ ዱዓ አድርጎ የዛ ዱዓ እስቲጃባ ማግኘት ወይ ደግሞ አላህ Subhanahu Wa Ta'ala እንደየአስፈላጊነቱ ተለምዶን የተቃረኑ የሆኑ ክስተቶች በእሱ አማካይነት እንዲከሰቱ ማድረጉ ይሄ ከራማ ይባላል። ከታች ሐሺያ ላይ በጣም ሰፊ ነገር ጽፈዋል ሙአሊፉ። ኢንሻአላህ ማየት የምንችል ወንድሞች እናያለን። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነዚያ የአላህ ወዳጆች ይላል አላህ ላ ኸውፉን ዐለይሂም በእነሱ ላይ ፍርሃት የለባቸውም፣ ወላ ሁም የሕዘኑን እነርሱም አይተክዙም ይላል። እነማን ናቸው? አላህ ራሱ አውሊያ ያላቸውን ሲፈስረው ምን አለ? አለዚነ አመኑ ወካኑ የተቁን አለ አላህ። هذا ምንድነው? هذا ايش معيار፣ ይሄ ሚዛን ነው ወልይን የምናውቅበት ማለት ነው። አላህ ነው ራሱ ያለው ማለት ነው። መጀመሪያ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ካለ በኋላ አለዚነ አመኑ ወካኑ የተቁን እነማን ናቸው? እነዚያ ያመኑና አላህን ስብሓነሁ ወተዓላ የሚፈሩ የሆኑ ማለት ነው። አላህ ያዘዘውን ነገር የሚታዘዙ፣ አላህ የከለከለውን ነገር የሚከለከሉ፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሸሪዓ በህይወታቸው ላይ ተጥቢቅ ያደረጉ ሱናቸውን የሚከተሉ ማለት ነው። አዲስ የሆነ ምንም አይነት ፈጠራ የማያመጡ ሽርክ የሚባል ነገር የሌለባቸው አላህ በእነሱ ላይ ዋጅብ ያደረገውን ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእነሱ ላይ ሱና ያደረጉባቸውን ነገሮች የሚፈጽሙና በሰላሃቸው በመልካም ስነ ምግባራቸው በኢባዳቸው እንዲሁም ደግሞ በተቅዋቸው የሚታወቁ የሆኑ ሰዎች ማለት ነው። ለሁም البشرى في الحياة الدنيا ለእነርሱ በዱንያ ላይ ብስራት አላቸው። وفي الآخرة كذلك በአኺራም ላይ لا تبديل لكلمات الله የአላህ ንግግር እኮ የሚቀይረው የለም። ذلك هو الفوز العظيم ይህ ትልቅ የሆነ ስኬት ነው ይላል አላህ። وقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? إن الله قال አላህ سبحانه وتعالى ብሏል፣ من عادى لي وليا فقد آذنته بالحرب፣ የኔን ባሪያ የኔን ወልይ የኔን ወዳጅ የሆነን ባሪያዬን ጠላት አድርጎ የያዘብኝ ሰው አለ እኔ በጦርነት ፈቅጄለታለሁ አለ አላህ። ከኔ ጋር ጦርነት ፈቅጄለታለሁ። ስለዚህ ምን ያድርግ? ከኔ ጋር ይዋጋ ማለቱ ነው። አላህ Subhanahu Wa Ta'ala የአላህን ባሮች ጠላት አድርጎ የሚይዝ፣ የሱና ሰዎችን ጠላት አድርጎ የሚይዝ፣ የተውሂድ ሰዎችን ጠላት አድርጎ የሚይዝ ሰው ማለት ጦርነቱ ከማን ጋር ነው? ከአላህ ጋር ነው። ስለዚህ አላህ Subhanahu Wa Ta'ala ፈቅጄለታለሁ አለ። ምን ያድርግ? ከኔ ጋር ይዋጋ ፈቅጄለታለሁ አለ። ወላኪን ለአህሊ ሱነቲ ወልጀማዓ አህሊ ሱናዎች ምን አላቸው? ضوابط شرعية في تصديق الكرامات በከራማ ያምናሉ ሲባል አህሊ ሱነቲ ወልጀማዓ ምን አላቸው? ضابط አላቸው፣ መለኪያ ሚዛን አላቸው። ዝም ብሎ አይደለም። ማን ነው ከራማ ምንድነው? ለማን ነው አላህ የሚሰጠው? እንዴት ነው የሚታወቀው የሚባለው ነገር ምን አላቸው? ሚዛን አላቸው። ወለይሰ ኩሉ አምሪን ኻሪቅን ሊልዓደቲ የኩኑ ከራመተን፣ ማንኛውም ተለምዶን የተቃረነ ነገር ሁሉ ከራማ ነው አይሉ። ምናልባት ኹራፋ ሊሆን ይችላል፣ ሻዕወዛ ሊሆን ይችላል፣ ጥንቆላ ሊሆን ይችላል፣ ድግምት ሊሆን ይችላል። በምን ይለያሉ? መለያ አላቸው። በል ቀድ የኩን እስትድራጀን፣ አንዳንዴ አላህ Subhanahu Wa Ta'ala ሆን ብሎ ሰውየውን ለማዘናጋትም ያደረገለት ነገር ሊሆን ይችላል። አው የድኹሉ ፊሃ ማ ለይሰ ሚንሃ ሚን አሽዕወዘቲ፣ ሻዕወዛ ማለት የተምተማ ይሄ የጠንቋዮች ተግባር ማለት ነው። ወአዕማል ሰሐራ የድግምተኞችም ተግባር ሊሆን ይችላል። ወሸያጢን ወደጃሊን፣ ደጃል የሚባሉት እነዚህ ውሸታሞች የእነርሱ የሸይጣን ተግባር ሊሆን ይችላል። ወልፈርቁ ዋዲሑን በይነ አልከራመቲ ወሸዕወዛ፣ ከራማ እውነተኛ ከራማ ከአላህ Subhanahu Wa Ta'ala የሚሰጥ አላህን ለሚፈሩ ባሮቹ አላህ የሚሰጠውና ጠንቋዮች ወይም ደግሞ ድግምተኞች ወይም የጅኒ አምልኮ አምላኪዎች የሚሰሩት ተግባር የተለያየ ነው። ልዩነቱ በጣም ግልጽ ነው። ፈልከራመቱ ሚን አላህ ተዓላ፣ ከአላህ የሚሰጥ ከራማ ወይ ደግሞ አላህ Subhanahu Wa Ta'ala ለሱ ባሮች የሚሰጠው ከራማ ሰበቡሃ የሚሰጥበት ምክንያቱ ምንድነው ከተባለ አተቅዋ ወጣዓ፣ የመጀመሪያው አላህን መፍራትና አላህን መታዘዝ ነው። የመጀመሪያው የሚሰጥበት ራሱ ምክንያቱ ማለት ነው። ወልዐመሉ الصالح መልካም ስራ ነው። ወهي مختصة بأهل الاستقامة والدين፣ ይሄ ከአላህ የሚሰጠው ከራማ በዲን ላይ ቀጥ ያሉ ሰዎችን ብቻ የሚነካ ነው ወይም ደግሞ ለእነርሱ ብቻ የሆነ ነው ማለት ነው። በዲን ላይ ቀጥ ያሉ ምንም አይነት ኢንሒራፍ የሌለባቸው ምንም አይነት ከዲን ያፈነገጠ አስተሳሰብም ሆነ ተግባር የሌላቸው ሰዎችን ብቻ የሚመለከት ይሆናል ማለት ነው። قال الله تبارك وتعالى وما كانوا أولياؤه፣ እነዚያ ከሃዲያኖች ሙሽሪኮች የሱ ወዳጆች አይደሉም አለ አላህ። إن أولياؤه إلا المتقون፣ እነዚያ የሱ ወዳጅ የሚባሉት የአላህ ወልይ የሚባሉት አላህን የሚጠነቀቁና አላህን የሚፈሩት ናቸው አለ አላህ Subhanahu Wa Ta'ala። ወሻዕወዛቱ ሻዕወዛ የሚባለውስ ይሄ የጠንቋዮች ተግባር ወይ ደግሞ ከጅኒና ከሸይጣን ጋር የተገናኘው ተግባርስ ሚነ ሸያጢን ከሸይጣን ነው። አንደኛ ሰበቡሃ ሰበቡስ ምንድነው ከተባለ አልአዕማል አልኩፍሪየቲ ወልመዓሲ፣ ኩፍሪ ያኒ ከኩፍር ጋር የተገናኘ ተግባር መፈጸም ነው። ከኩፍር ጋር የተገናኘ ተግባር ማዕሲያ ማለት ነው። ድግምተኞች የመጀመሪያው ስራቸው ምንድነው ከተባለ ሰውየውን ማክፈር ነው። እነርሱ ጂኒ የሚያመልኩት ጂኒ ወደ እርሱ የሚቃረቡለት ጂኒ ተለምዶን የተቃረነ ነገር እንዲሰራላቸው የሚፈልጉትን ጂኒ እነሱ ያሉትን ነገር እንዲፈጽምላቸው ጂኒው ምን ያዛል? የመጀመሪያ መክፈራቸውን ያረጋግጣል። በአላህ ላይ መካዳቸውን ማለት ነው። ይሄን ለማረጋገጥ ምን ያዛቸዋል? ቀጥታ ከእስልምና የሚያወጣ ተግባር እንዲተገብሩ ያዛቸዋል። ወይ ቁርአን ሽንት ቤት እንዲከቱ ያዛቸዋል። ወይ ቁርአን ሽንት ቤት መግቢያ ላይ አድርገውት ተረማምደውት እንዲገቡ ያዛቸዋል። ወይ በቁርአን እንዲጸዳዱ ያዛቸዋል። ወይ ሴቶች ከሆኑ ደግሞ በልማድ ደማቸው የልማድ ደማቸውን በቁርአን እንዲያደርቁ ያዛቸዋል። ቁርአንን በልማድ ደማቸው እንዲያጨመላልቁት ያዛቸዋል። ወይ ደግሞ ከአላህ ውጪ ላለ ለሱ የሚፈልገው አይነት color ነግሯቸው በሱ ስም እንዲያርዱ ያደርጋቸዋል። እንደነዚህ አይነት ቀጥተኛ ከእስልምና የሚያወጡ ተግባሮችን እንዲፈጽሙ ያዛቸውና ይህንን ነገር እሱ በሚያዛቸው መልኩ ተዋርደው ጨለማ ቤት ውስጥ ራቁታቸውን ተንከባለው እንዲህ አይነት ተግባር መፈጸማቸውን ካየ በኋላ ይሄ ጅኒ ሙሉ በሙሉ የሱ ታዛዦች መሆናቸው ሙሉ በሙሉ ከአላህ መንገድ መውጣታቸው ከእስልምና ሙሉ በሙሉ መውጣታቸውን ካረጋገጠ በኋላ የሚፈልጉትን ነገር ያደርግላቸዋል። ከዚያ በኋላ ደግሞ እነዚህ ሰዎች ሌሎችን ሰዎች ልክ እሱ እነሱን ባስገዛበት መልኩ ሌሎቹን ደግሞ እነርሱ የእነሱ ተገዢ እንዲሆኑ ያደርጋሉ። طيب ድግምት ለማሰራት በምትሄድበት ጊዜ እነርሱም አንተን ልክ እንደዚያው አይነት ከእስልምና የሚያወጡ ተግባሮችን እንድትፈጽም ያዙሃል ማለት ነው። ኢዘን ይሄ ነው የሚገኝበት ሰበቡ ይሄ ነው። أعمال كفرية ከእስልምና የሚያወጡ ተግባራቶች፣ والفسوق والفجور በጣም يعني ከእስልምና የወጡ የሆኑ ተግባራቶችን መፈጸም፣ وهي مختصة بأهل الضلال والبدع እነዚህ በጥመት ሰዎች ላይ የተገደበ ነው ማለት ነው። እንዲህ አይነቱ ከራማ የሚባለው። طيب وإن الشياطين ليوحون إلى أوليائهم ليجادلوكم። አላህ ምን አለ? እነዚያ እኮ ሸይጣኖች شياطين الإنس والجن ወደ ወልዮቻቸው ወደ ተከታዮቻቸው ወሕይ ያደርጋሉ እናንተን ሊከራከሯችሁ አለ አላህ። وإن أطعتموهم إنكم لمشركون እነርሱን እሺ ብላችሁ ከታዘዛችሁ እናንተ ከአጋሪዎች ትሆናላችሁ አለ አላህ سبحانه وتعالى። وأهل السنة والجماعة أهل السنة والجماعة አህል ሱናዎች لا يفضلون الأولياء على الأنبياء ወልዮች ከነቢያቶች ይበልጣሉ ብለው አያምኑም። ሱፊዮች ግን مقام الأولياء أعظم وأفضل من مقام الأنبياء ይላል። ሱፊዮች የወልዮች ደረጃ ከነቢያቶች ደረጃ በላይ ነው ይላል። أهل السنة والجماعة ወልዮች ደረጃ አላቸው፣ ነገር ግን በምንም ተአምር የነቢያቶች የእግር እጣቤ እንኳን አይደርሱም። طيب بل إن نبيا واحدا አንድ ነቢይ عندهم أي عند أهل السنة والجماعة አህል ሱናዎች ዘንድ خير من جميع الأولياء ከሁሉም አላህ ሰዎችን መፍጠር ከጀመረበት ጊዜ እስከ መጨረሻ ድረስ ካሉ የአላህ ወዳጆች ሁሉ የአንድ ነቢይ ደረጃ ይበልጣል ብሎ ያምናሉ أهل السنة والجماعة። እንኳን ከአንድ ወልይ አይደለም፣ ሁሉም ከሁሉም ወልዮች እንዳለ ከመጀመሪያ እስከ መጨረሻ ድረስ ካሉ የአንድ ነቢይ ደረጃ ይበልጣል ብለው ያምናሉ። ولا يغلون في أحد من الأولياء በአውሊያዎች ላይ ድንበር አያልፉም أهل السنة والجماعة። ولا يعتقدون أنهم يملكون ضرا أو نفعا لغيرهم أهل السنة والجماعة ወልዮች ለሌላ ጉዳትም ማስገኘትም ሆነ ጉዳት መከላከልም ሆነ ጥቅም ማስገኘት ይችላሉ ብለው አያምኑም። ከራሳቸውም ላይ ለራሳቸውም ጥቅም ማስገኘትም ሆነ ከራሳቸው ላይ ጉዳት ማስወገድን አይችሉም በአላህ ፍቃድ ካልሆነ በስተቀር ማለት ነው። هذا الذي يعتقدونه. نعم وأهل السنة والجماعة ምን አለን አላህ سبحانه وتعالى ይህን አስመልክቶ قال الله تبارك وتعالى الله يصطفي من الملائكة رسلا ومن الناس አላህ سبحانه وتعالى ከሰዎችም ከመላኢካዎችም መልእክተኛን ይመርጣል አለን። ስለዚህ ደረጃ ሪሳላ أعظم በጣም የላቀ ነው ማለት ነው። اصطفاء من الله سبحانه وتعالى በጣም ትልቅ ነው። كذلك ይሄኛውም አላህ የሚሰጠው ክብር ነው ብለው ይቀበላሉ። وأهل السنة والجماعة يشهدون بأن في الدنيا سحرا سحرا وسحرة በዱንያ ላይ ድግምተኞችና ድግምት አለ ብለው ያምናሉ። وبأن منه ከድግምት ውስጥ ما يؤثر حقا ተጽዕኖ የሚፈጥር አለ ብለው ያምናሉ። ومنه ما هو غير حقيقي እውነተኛ ያልሆነ ደግሞ ሐቂቂ ያልሆነም አለ፣ እውነተኛም የሆነ ተጽዕኖ የሚፈጥርም ድግምት አለ ብለው ያምናሉ። وإنما هو مجرد تخيل አንዳንድ ዝም ብሎ ተኸዩል የሆነ ዝም ብሎ በአእምሮ ላይ ብቻ የሚመጣ የሆነ እውነታ የሌለው የስህር አይነትም አለ ብለው ያምናሉ። በሰዎች አይን ላይ ድግምት የሚደረግ አለ፣ ሐቂቃ ደግሞ እውነተኛም የሆነ ድግምት አለ ብለው ያምናሉ። فلما جاء السحرة ብሏል አላህ سبحانه السحرة ብሎ በቁርአን ላይ የጠቀሳቸው እውነተኞች ስለሆኑ ነው። وقال تعالى وجاءوا بسحر عظيم ትልቅ በሆነ ድግምት መጡ አለ አላህ የሙሳና የፊርዓውን ተከታዮችን አስመልክቶ። وقال تعالى ولكن الشياطين كفروا يعلمون الناس السحر ነገር ግን وما كفر سليمان ولكن الشياطين كفروا يعلمون الناس السحر አለ አላህ። ሸይጣኖች ናቸው እንጂ የካዱት ሱለይማን አልካደም። ምክንያቱም ሸይጣኖች ለሰዎች ድግምትን ያስተምራሉ አለ። ስለዚህ ይሄ የድግምት ማለት የኩፍር ተግባር ነው። إلا أنهم لا يضرون أحدا إلا بإذن الله تعالى ومشيئته وتقديره። ነገር ግን ድግምተኞች አንድን ሰው ሊጎዱ ወይም ደግሞ አደጋ ሊያደርሱበት አይችሉም በአላህ ፍቃድ ካልሆነ በስተቀር ማለት ነው። አላህ ከፈቀደ ግን نعم ምን ደረው ያደርሳል፣ እስከ መግደል ድረስ ያደርሳል። قال الله تعالى وما هم بضارين به من أحد እነሱ እኮ በዚህ በድግምት ማንንም የሚጎዱ አይደሉም إلا بإذن الله በአላህ ፍቃድ ቢሆን እንጂ። ويتعلمون ما يضرهم ولا ينفعهم የማይጠቅማቸውና የማይጎዳቸውን ነገር ይማራሉ አለ አላህ። ومن اعتقد بأن السحر يضر أو ينفع بغير إذن الله فقد كفر። ሲሕር በራሱ ያለ አላህ سبحانه وتعالى ፍቃድ በራሱ ይጎዳል ብሎ ያመነ ሰው ይከፍራል። ይሄ ከእስልምና የሚያወጣ አቂዳ ነው። ومن اعتقد إباحته وجب قتله ድግምት መማር ይቻላል ብሎ የፈቀደ ሰው ይገደላል። لأن المسلمين أجمعوا على تحريمه ምክንያቱም ሙስሊሞች ኢጅማዕ አድርገዋል ከሰሃባዎች ጀምሮ ማለት ነው።
والساحر الذي في سحره من الأعمال الكفرية يستتاب። ያ ድግምተኛ በድግምቱ ላይ የኩፍር ተግባር የሚያስተምር የሆነው ተውበት እንዲያደርግ ይጠየቃል። فإن تاب قبل توبته፣ ተውበት ካደረገ አደረገ፣ وإلا ضربت عنقه፣ ካልሆነ ግን አንገቱ በሰይፍ ይቀነጠሳል ማለት ነው። أهل السنة والجماعة አህሉ ሱናዎች يؤمنون ያምናሉ بأن الحسد والعين حق፣ ምቀኝነትና የሰው አይን እውነት ነው ብለው ያምናሉ አህሉ ሱናዎች። وأنها تصيب العباد፣ የሰው አይንም ይሁን ሐሰድ ሰውን ያገኛሉ፣ ጉዳት ያደርሳሉ ብለው ያምናሉ። إذا أراد الله تعالى ذلك፣ ይሄ አላህ ከፈለገው ማለት ነው። አላህ ከፈለገው። بل إنها قد تقتل المحسود وتقضي عليه፣ አላህ سبحانه وتعالى በዚህ ምክንያት አንድ ሰው እንዲሞት ከፈቀደበት በሐሰዱ ወይም ደግሞ በዚህ በሰው አይን ምክንያት ሊሞት ይችላል። وكما يؤمنون بوجوب التعوذ بالله تبارك وتعالى من شر الحسد والعين كذلك ከሰው አይንም ሆነ ከዚህ ከምቀኝነት በአላህ መጠበቅ ግድ ነው ብለው ያምናሉ። አላህ سبحانه وتعالى ومن شر حاسد إذا حسد ብለዋል። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد፣ በአላህ እጠበቃለሁ ብለህ በል ብሎ አላህ سبحانه وتعالى ከምቀኞች ምቀኝነት በአላህ መጠበቅ እንደሚያስፈልግ ነግሮናል። وقال تعالى وإن يكاد الذين كفروا፣ እነዚያ እኮ የካዱት ሰዎች በደረሱ ጊዜ ليزلقونك بأبصارهم፣ በአይናቸው ሊያጠፉ በደረሱ ጊዜ لما سمعوا الذكر أي القرآن፣ ቁርአንን በሰሙ ጊዜ ويقولون إنه لمجنون፣ እርሱ እኮ ከእብዶች ወይም ደግሞ እብድ ነው ይላሉ አለ አላህ سبحانه وتعالى። ስለዚህ ያኔ የሰው አይን ሊያጠፋ እንደሚችል ነው አላህ سبحانه وتعالى እየገለጸልን ያለው ማለት ነው። وقال النبي صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? العين حق አሉ። አይን ምንድነው? እውነት ነው አሉ። የሰው አይን ማለት ነው። የሰው አይን እውነት ነው። وأهل السنة والجماعة አህል ሱናዎች يؤمنون ያምናሉ بأن الله عز وجل خلق شياطين الجن፣ የጅኒ ሸይጣኖችን ፈጥሯል አላህ። توسوس لبني آدم፣ የሰው ሊጎተጉቱ ማንን? ሰውን ማለት ነው። ሊጎተጉቱ ፈጥሯል። وتتربص لهم፣ ሊጠባበቋቸው እነርሱ ሊጠባበቋቸዋል። وتتخبط بهم الدوائر كذلك التخبط ማለት مس ማለት ነው። مس من الشيطان፣ እነርሱን ሰውን مس እነርሱ በተንኮል ይዘውት ወይም ደግሞ በተንኮል ደርሰውበት ምን ሊያደርጉት ከአላህ መንገድ ሊያወጡት ይጠባበቁበታል ማለት ነው። قال الله تبارك وتعالى፣ አላህ ምን አለ? وإن الشياطين ليوحون إلى أوليائهم፣ ሸይጣኖች እኮ ለወልዮቻቸው ለወዳጆቻቸው ወህይ ያደርጋሉ። ليجادلوكم እናንተን ሊከራከሯችሁ፣ وإن أطعتموهم ከእነሱን ከታዘዛችሁ إنكم لمشركون ከአጋሪዎች ትሆናላችሁ አለ አላህ። وأن الله يسلطهم على من يشاء من عباده لحكمة يعلمها። አላህ እነዚህን ጅኒዎች የጅኒ ሸያጢኖች በባሮቹ ላይ አላህ سبحانه وتعالى በአላህ ባሮች ላይ አላህ ለሚያውቀው ጥበብ ተስሊጥ ያደርጋቸዋል። ምን ይፈቅድላቸዋል ማለት ነው። ከዚያ በኋላስ ይሄ ጅኒ በሰው ውስጥ ገብቶ ሰውን አዛ ያደርጋል። አላህ سبحانه وتعالى ይህን ያደረገበት ምክንያት የራሱ የሆነ ጥበብ አለው። لحكمة የሰውየውን ደረጃ ከፍ ለማድረግ፣ كذلك የሰውየው የኢማኑ ደረጃ አላህ ሊያየው፣ هذه من ابتلاء ከአላህ የሆነ ምንድነው ابتلاء ነው። ይሄ ሰውዬ ወዴት እንደሚሄድ አላህ ሊያየው ማለት ነው። ጽናቱን ሊያየው አላህ سبحانه وتعالى በሱ ዲን ላይ ያለው አቋሙ የት ድረስ እንደሆነ ጽናቱ፣ طيب ተቅዋው፣ የኢማኑ ደረጃ ይፈተናል። ከዚያ በኋላስ አላህ سبحانه وتعالى ፈረጀት ያመጣለታል። በደረጃ ላይ ደረጃ ይጨምራል ማለት ነው። طيب ምን አለ አላህ? واستفزز من استطعت منهم بصوتك፣ ከእነርሱ የቻልከውን በድምፅህ አታላቸው አለ አላህ። وأجلب عليهم እነሱን اكتساب አድርጋቸው ወዳንተ ያዛቸው ወይም ደግሞ ወዳንተ ውሰዳቸው። بخيلك ورجلك በእግርህም በፈረስህም አለ። وشاركهم ተጋራቸው في الأموال والأولاد በገንዘባቸውም በልጆቻቸውም። وعدهم ቃል ግባላቸው። وما يعدهم الشيطان إلا غرورا ሸይጣን እኮ ማታለልን እንጂ ሌላ ቃል አይገባላቸውም አለ አላህ سبحانه وتعالى። ስለዚህ ሸይጣን በእኛ ላይ ተስሊጥ ሊያደርግ ተሰሉጥ ሊሆን ይችላል። نعم ويحفظ الله تعالى من كيد الشياطين ومكرهم من يشاء من عباده። አላህ ደግሞ سبحانه وتعالى ከባሮቹ የፈለገውን ከሸይጣኖች ተንኮል ይጠብቀዋል፣ እንዳይደርሱበት ያደርገዋል ማለት ነው። የፈለገው አላህ سبحانه وتعالى ለጥበቡ ለሂክማው ደግሞ የፈለገው ሰው ላይ እነርሱን ተሰሉጥ ያደርግበታል፣ በእነሱ እንዲፈተን አላህ ያደርገዋል ማለት ነው። ቅድም እንዳልነው ومن أصول عقيدة أهل السنة والجماعة ከአህል ሱና ወልጀማዓ መሰረታዊ የእምነት ነጥብ التصديق بالفراسة الصادقة للصالحين نعم طيب ويحفظ الله تعالى من كيد الشياطين ومكرهم من يشاء من عباده ካለ በኋላ قال تعالى አላህ ምን አለ? إنه أي الشيطان ليس له سلطان ምንም መብት የለውም على الذين آمنوا በእነዚያ ባመኑ ሰዎች ላይ وعلى ربهم يتوكلون በጌታቸው ላይ በሚመኩ ሰዎች ላይ እሱ ምንም ድርሻ ወይም ደግሞ መብት የለውም አለ አላህ። إنما سلطانه የእሱ ስልጣን የእሱ መብት በማን ላይ ነው? على الذين يتولونه በሚወዳጁት ላይ ማለት ነው። አንተ የእሱ ገባሪ ነህ አይደለ? ምንም አንጀባ ልታደርግ አትችልም። خلاص መጀመሪያውኑ ምን መቼ ነው ግን ሙሉ በሙሉ በእውነተኛ ተውበት ወደ አላህ ከተመለስክ በኋላ ካልሆነ በስተቀር። طيب በእሱ ቁጥጥር ስር እያለ አንድ ቀን ታዘኸው ሌላ ቀን ደግሞ ዞር በል ከዚህ ብትለው ላ አይሆንም። እንደዚህ አይነት ነገር የለም። طيب ይሰራልሃል። ምክንያቱም አንተ ከአላህ ወጥተሃል። በማን በእሱ ስር ነው ያለኸው። ስለዚህ የእሱ መብቱ በማን ላይ ነው? በወዳጆቹ ላይ። ሙሉ በሙሉ እየተንቀጠቀጥክ የእሱን ትእዛዝ ማክበር ግድ ይልሃል ማለት ነው። ካልሆነስ አፈር ድሜ ያበላሃል። ምን እስካልሆንክ ድረስ እጅና እግርህን ጠቅልለህ ወደ አላህ እስካልገባህ ድረስ خلاص አልቅሰህ ከጌታ ጋር እስካልታረቅክ ድረስ ማለት ነው። ያ ረብ ወደ አንተ ተመልሻለሁ፣ ያ ረብ ያ አላህ خلاص ያንተ ባሪያ ሆኛለሁ፣ አንተ ማረኝ ብለህ ወደ እሱ ተውበት አድርገህ ከገባህ ግን በአንተ ላይ መብት አይኖረውም። طيب كذلك አላህን በሚፈሩ የአላህ ባሮችም ላይ መብት የለውም፣ ግን በእሱ ወዳጆች ላይ እንደፈለገ ያደርጋቸዋል። وعلى الذين يتولونه والذين هم به مشركون እነርሱ በእሱ ላይ የሚያጋሩ ይሆኑ ማለት ነው። ومن أصول عقيدة أهل السنة والجماعة ከአህል ሱና መሰረታዊ የእምነት ነጥቦች አንዱ التصديق بالفراسة الصادقة للصالحين والمتقين وهي حقنا። ፊራሳ ማለት አላህ Subhanahu Wa Ta'ala በሚሰጥ የኢማን ብርሃን፣ አላህ በሚሰጥ የኢማን ብርሃን ማለት ነው። አላህን የመፍራት የተቅዋ ብርሃን ውጫዊ አካል አይተህ ማወቅ፣ ሰዎችን ስለ ሰዎች ማወቅ ማለት ነው። ይሄ በጣም ጥቂት ነው። አይ በጣም ጥቂት ማለት ነው። እንደዚህ አይነት ነገር ብዙ የለም፣ ግን መኖሩ ሐቅ ነው። ፊራሳ ይባላል። ፊራሳ ማለት ምንድነው? አንተ ይህም ራሱ ቅድም ካልነው ልክ ከምን ጋር ነው የሚገናኘው? ከከራማ ጋር ይገናኛል። ሸርጡ ምንድነው? ተቅዋ ነው። ሸርጡ ተቅዋ ማለት ነው። አላህን መፍራት በኢማንህ ብርሃን አላህን በመፍራትህ بتقوى يعني بقوة التقوى وبقوة ايش الإيمان በዚህ ታይና እንዲህ ሰዎችን አይተህ ስለ እነርሱ ታወራለህ። ስራው ምን እንደሆነ ምናልባት ደግሞ ይሄ ሰውዬ ምንድነው ምን አይነት ሰው እንደሆነ የኒፋቅ ባህሪ ያለበት ይሁን የኢማን ባህሪ ያለበት ይሁን ምን አይነት ሰው እንደሆነ ታውቃለህ ማለት ነው። ይሄ ምን ይባላል? ፊራሳ ይባላል። هذه يسمونها فراسة። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሆነ ሐዲስ አለ፣ ግን ሰነዱ ላይ እንከን አለበት ይላሉ። ወተቁ ፊራሰተል ሙእሚኒ ፈኢነሁ የንዙሩ ቢኑሪላህ። የአንድን ሙእሚን ፊራሳ ተጠንቀቁ፣ እሱ በአላህ ብርሃን ነው የሚያየው፣ ያኒ በኢማን ብርሃን ማለት ነው። በተቅዋ አላህን በመፍራት ብርሃን ነው የሚያየው። አንዳንድ ዑለማዎች ይሄ ሰነዱ ገሪብ ነው ይላሉ እና ሰነዱ ላይ ድክመት አለበት ይላሉ። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይሻ ባወራችው ሐዲስ ላይ አንድ ሰው ነብዩ በጣም እየሳቁ ገቡ ወደ አይሻ ማለት ነው። ከዛ አይሻ ስትጠይቃቸው የሆነ ሰው መጣና ኦሳመተ እብን ዘይድ ከአባቱ ጋር ዘይድ እብን ሐሪሰተ አጠገብ ለአጠገብ ተኝተው ነበር። ሁለቱ ማለት አባትና ልጅ እግራቸው ክፍት ነው፣ ፊታቸው ተሸፍኗል። ከዛ የሆነ ሰውዬ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ እዛው የሆነ ሰው አጠገባቸው እንደዚህ ያለፈና ይሄ እግር እኮ አንዱ ከአንዱ ነው አለ። አንዱ ከአንዱ ነው ምን ማለት ነው? አባትና ልጅ ናቸው እያለ ነው። ገብቷል። እዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ተደስተው ወደ ቤት እየሳቁ ገቡ። ከዛ ለአይሻ ነገሯት። ይሄ ማለት ይሄ ሰውዬ እንደዚህ ሲል ነብዩ ምን ኢቅራር አደረጉት። የዚህ ሰውዬ ዛሂርን አይቶ ሌላ ድብቅ የሆነውን ነገር ለማወቅ استدلال አደረገበት። ይሄ ነገር በእኔ ሸሪዓ አይቻልም ብለው ኢንካር ያደርጉበት ነበር። በል እንደውም ተደሰቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢቅራር አድርገውት እየሳቁ ወደ ቤት ገቡ ይላል። ስለዚህ አስሉ ምንድነው አለ ማለት ነው። ምን የፊራሳ የሚባለው ነገር ይሄኛው ሐዲስ ምናልባት ገራባ ቢኖርበትም ሰነዱ ላይ እንከን ቢኖርበትም አለ ይላሉ። ከዛሊከ አላህ Subhanahu Wa Ta'ala በሐዲስ አልቁድሲ ላይ እንዳለው ማለት ነው لا يزال عبدي يتقرب إلي بالفرائض حتى أحبه ብሎ ከዛ በኋላ ምንድነው ورجله التي يمشي بها ويده التي يبطش بها ورجله الذي يمشي بها ምንድነው وبصره الذي يبصر بها وسمعه الذي يسمع بها ويده التي يبطش بها። ይሄ ራሱ ምንድነው ያመላክታል። ይሄ ሐዲስ አልቁድሲ ይህን ራሱ ያመላክታል። ولهذا أهل السنة والجماعة ፊራሳ ሐቅ ነው ብለው ያምናሉ። ነገር ግን በምን የተገደበ ነው? ቢተቅዋ። ማንም ይሄ ጠንቋይ ሁሉ እኔ ፊራሳ አለኝ ብሎ ይሄንን ወሬ ሊያወራ አይፈቀድለትም ወይም ደግሞ አይችልም ማለት ነው። ይሄን ፊራሳ ያለው ሰው መጀመሪያውን አስሉ ምን ሊሆን ይገባል? አላህን የሚፈራ ሰው ሊሆን ይገባል ማለት ነው። በኢማን የሚታወቅ በተቅዋ የሚታወቅ እስካልሆነ ድረስ هذا لا يقبل منه وإنما هو ماذا شعوذة وخرافة ነው የሚሆነው ማለት ነው። ይሄ ጥንቆላ እንጂ ፊራሳ አይደለም። ፊራሳ ከምን ጋር የተገናኘ ነው? ከኢማን ጋር ከተቅዋ ጋር የተገናኘ ነው። نعم والتصديق بالرؤيا الصالحة ومن أصول عقيدة أهل السنة والجماعة በመናም ማመን ማለት ነው። መናም በመናም رؤيا صالحة ማለት ትክክለኛ የሆነ መናም وهي جزء من النبوة ከነብይነት ክፍሎች አንዱ ነው አሉ ነብዩ ራሳቸው ማለት ነው። وأنها بشرى من الله تعالى لعبده ከአላህ ለባሪያው የሚሰጥ የብስራች ነው ማለት የብስራት ነው። وفاتحة خير له في أمور الدنيا والآخرة ለዚህ ለአላህ ባሪያ የዱንያውም የአኺራውም ኸይር ነገር የሚከፍትበት ቁልፍ ነው ይሄ መናሙ ማለት ነው። وفي آخر الزمان لا تكاد رؤيا المؤمن تكذب በመጨረሻው ቅያማ ሊቃረብ አካባቢ የሙእሚኖች የሙእሚን መናም እውነት ከመሆን አይወገድም። በአብዛኛው እውነት ነው የሚሆነው። የሚያየው ነገር ሐቅ ሆኖ ያየዋል ማለት ነው። በመናሙ ያየው ነገር ያ ነገር እውነት ሆኖ ያየዋል ቅያማ ሲቃረብ አሉ። قال الله تبارك وتعالى ስለ መናም ሲናገር አላህ ምን አለ? إني ስለ ኢብራሂምና ስለ እስማኤል إني أرى في المنام እኔ እኮ በመናሜ አይቻለሁ አለ። أني أذبحك فانظر ماذا ترى ሳርድህ አይቻለሁ። ስለዚህ ምንድን ነው የምታየው እስኪ ንገረኝ አሏቸው ለልጃቸው። قال يا أبت افعل ما تؤمر የታዘዝከውን ነገር ስራ አሏቸው። سبحان الله العظيم استسلام تام عجيب የሆነ يعني ولد صالح لا إله إلا الله ستجدني إن شاء الله من الصابرين እኔ ከትዕግስተኞች ሆኜ ታገኘኛለህ፣ አልቃወምህም። ምንም ነገር ስታርደኝ ለምን ብዬ አልቃወምህም። የጌታን ትእዛዝ ፈጽም፣ እረደኝ። الله أكبر عجيب ነው። وقال النبي صلى الله عليه وسلم ምን አሉ ነቢዩ? لم يبق من النبوة إلا المبشرات ከነቢይነት የቀረ ነገር የለም የምስራች የሆኑ ነገሮች ካልሆኑ በስተቀር አሉ። قالوا وما المبشرات يا رسول الله صلى الله عليه وسلم ምንድነው ሙበሽራት የተባለው ነገር ተብሎ ሲጠየቁ ምን አሉ ነቢዩ? قال الرؤيا الصالحة ትክክለኛ የሆነ መናም ነው አሉ። وسأل أبو الدرداء رضي الله عنه رسول الله صلى الله عليه وسلم عن قوله تعالى ነቢዩን ጠየቃቸው አቡ ደርዳ لهم البشرى في الحياة الدنيا وفي الآخرة ለእነርሱ በዱንያም በአኺራም የምስራች አለላቸው የሚለው የአላህ ቃል ምንድነው ብሎ ሲጠይቋቸው فقال صلى الله عليه وسلم ما سألني أحد عنها غيرك منذ أنزلت እቺ አንቀጽ ከተወረደችበት ጊዜ ጀምሮ ማንም ሰው አልጠየቀኝም ከአንተ በስተቀር አሉት ለአቡ ደርዳ። ስለሷ هي الرؤيا الصالحة እውነተኛ የሆነ መናም ነው አሉት። يراها المسلم አንድ ሙስሊም የሚያየው የሆነ أو ترى له ወይ ደግሞ ለሱ የሚታይለት ሌላ ሰው ስለሱ የሚያይለት ማለት ነው። ሌላ ሰው ስለሱ የሚታይለት ما أدري والله ኢማሙ ማሊክ ይሁኑ ሸኽ ኢብን ባዝ ከሁለት አንዳቸው የሆነች ሴት ራቁትህን በካዕባ ላይ ጧፍ ስታረግ አይቻለሁ ብላ ነገረቻቸው። ما أدري ከሁለት አንዳቸው ማናቸው እንደሆኑ እርግጠኛ አልሆንኩም። አለቀሱ ይባላል። አለቀሱ ይህን ሲሰሙ ማለት ነው። ምን ማለት ነው? ያኒ ከወንጀል ነፃ ሆኖ ማለት ነው። ከወንጀል ነፃ ሆኖ ሱብሃንአላህ العظيم አጂብ ነው። ኢዛን ይታያል ለሌላ ሰው ላንተ የሚያይልህ ወይ ደግሞ አንተ ራስህ የምታየው ማለት ነው። ያ ሙእሚኑ ወይ ራሱ ያየዋል ወይ ደግሞ ሌላ ሰው ያይለታል። ይሄ ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። طيب ونكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.